እሺ ጀነራል፣ 7 ደቂቃ።
አመሰግናለሁ ቴዲ። ያንተን ቤት መጥቼ እድል ሲያገኝ ዳግም እንደተወለድኩ ነው ደስ የሚለኝ በጣም ነው። ምክንያቱም ትልቅ ሰዎች የሚያዳምጡበት ቤት ስለሆነ እስከ ጠቅላይ ሚኒስትሩ ጥሬን ማሰማት የምችልበት ነው። ዛሬ እኔ በሚደግፈው ድርጅት ውስጥም ያሉ ችግሮች ላይ መብረቃዊ ጥቃት ስለሚወስድ ቅር እንዳላችሁ ጓደኞቼ። ሌላ ደግሞ በብሔር ፖለቲካ ትዝ ይለኝ እንደሆነ አንዴ ሲገባ ሀዲያነት ደማዊ ማንነቴ ነው ብዬ ነበር። በዲኤንኤ ይረጋገጣል ወይ ብለህ ነበር። በ2 ወራት ውስጥ ደግሞ አሁን ኢትዮጵያዊ ነኝ እኔ። ወደ ብሔር ፖለቲካ ለመምጣት እየተንደራደራችሁ ያላችሁት ጥንቃቄ አድርጎ፣ አንጋሽግሾናል። በብሔር ተደራጅተን የእኛ ተወካዮች ሚሊዮን ህዝቦችን አስይዘው ነው ቁማር የተጫወቱት። ቁማር የተጫወቱት በብሔር የተደራጁ ክልሎችን፣ ዞኖችን ሄዳችሁ መፈተሽ ትችላላችሁ። ሌላ ነገዳዊ ማንነት ብሔርተኝነትንና ሃይማኖታዊ ብሔርተኝነት ላይም የተወሰነው መሄድ እፈልጋለሁ። ከዚህ በመነሳት በስደተኝ ጉዳይ ላይ ወደ አንድ አቅጣጫ ለመግፋት የምናደርገው እንትን እኔ ተገቢ አይመስለኝም። ትክክለኛ ነገር ነው ማስቀመጥ የሚፈልገው። የሁሉም ድርሻ አለበት፣ የሁሉም ተጽዕኖ አለበት። እኔ ያለሁበት አካባቢ ከፍተኛ የስደት እንትን ያለበት አካባቢም ስለሆነ ብልጽግና ከመጣ በኋላ፣ ከብልጽግና በፊት ኢህአዴግ ጀምሯል። ወጣቶች የ8 ወር የ6 ወር ስልጠና ለመውሰድ ትዕግስት አጡ። ገራ መካኒክ ሊሆን ይችላል። ስደትን ለመቀነስ ብልጽግና ፓስፖርት ለማውጣት ስምንተኛ ክፍል ካርድ መያዝ እንዳለብን መንጃ ፈቃድንም ከፍ አድርገህ በትምህርትም ከፍ ለማድረግ ሞክሯል። Fact ነው። You are journalist፣ መመርመር ትችላለህ። በመቀጠል ወጣቶችን አሰልጥኖ ከቋንቋ ጀምሮ short አጫጭር ኮርሶችን ሰጥቶ business card ሁሉ ተከፍቶላቸው በህጋዊ ሄዶ እንዲሰሩ ሰራተኛና ማህበራዊ ሚኒስቴር ስራ እያፈላለገ ሲሰራ ነበር። ይሄ ስደትን ለመቀነስ ነው። ስደትን ለመቀነስ ነው። መንግስት ፓስፖርት ሲከለክል ቴዲ ለ2 ወር ለአንድ ወር ፓስፖርት ኢሚግሬሽኖችን ጋብ ሲያደርግ ጦርነት ነው የሚወጣው። ፓስፖርት ከለከለን ምናምን ነው። እኔ ለተጎዱ ወንድሞቻችን የማያማኝ ከሆነ እናንተ ባነሳችሁት መልስ ልክ መንግስት ላይ ለመጫን ሄዳችሁት ልክ በካድራዊ አካሄድ ሊመልስላችሁ። የኢትዮጵያ ህገ መንግስት፣ የፌዴራል ህገ መንግስት አንድ ኢትዮጵያዊ ከቦታ ወደ ቦታ የመዘዋወር መብቱ የተጠበቀ ነው ይላል። መንግስት ከቦታ ወደ ቦታ ሊዘዋወር የፈለገውን ዜጋ ሊያፍን አይችልም። ይሄ አጸፋዊ መልስ ወይም ካድራዊ መልስ ነው። ነገር ግን እንደ አንድ ወንድም፣ እንደ አንድ ኢትዮጵያዊ አሞኛል ካልኩ ትዕግስት ይኑረን፣ ስልጠና እንውሰድ። ዲያስፖራው ባለሙያው በዚህ ጉዳይ ላይ በወጣቱ ላይ ሀገሪቷን በማረጋገጥ ላይ
ጥራት የለውም ድምጽ፣ ጥራት የለውም ድምጽ።
ያረኩ ነው።
አውልቀው፣ earpiece አድርገህ ከሆነ አውልቀው።
አዎ፣ ያልኩት አጸፋ መልስ ወይም ላነሳችሁ ጥያቄ እንደሚደግፈው ድርጅት ድርጅቴን ለመከላከል መስጠት ካለብኝ የፌዴራል ህገ መንግስት አንድ ዜጋ፣ አንድ ኢትዮጵያዊ ከቦታ ወደ ቦታ የመዘዋወር መብቱ የተጠበቀ ነው ይላል። ያን ስትል ደግሞ ህጋዊ መሆን አለብህ፣ ፓስፖርት ማግኘት አለብህ። አድርገው ብልጽግና ከመጣ በኋላ በየዞኖቹ ኢሚግሬሽን ከፍቷል። ፓስፖርቱን በእግሬ እንድታገኝ፣ ህጋዊ የሆነ ጉዞ እንድታደርግ። ቅድም ሱዳንን አሳንሶ ነው የተናገረው አንድ ወንድማችን፣ ኬንያን አሳንሶ ነው የተናገረው። ሱዳንና ኬንያ እኮ ከነካህ የ UN camp ያለበት ነው። UN ላይ register ተደርገ ሌላ ሀገር የመሄድ እድልም ሊኖር ይችላል። ኬንያና ሱዳን እኮ የሆነ ስራ ለመጀመር ቋንቋ ችግር ካልሆነ በስተቀር ሙያ አይጠይቅም። አረብ ሀገር ስትሄድ ሙያ ይጠይቅሃል። አረብ ሀገር ስትሄድ ሙያ ይጠይቅሃል። ግንበኛ ሁን፣ professional ሹፌር መሆን አለብህ። የራስን የቻልክ mechanical መሆን አለብህ። መካኒክ መሆን አለብህ። ከዛ ውጪ ዛሬ እኮ 400,000 ብር እየከፈሉ የኢትዮጵያ ወጣቶች ዱባይ እየሄዱ ነው ፋሽን አድርጎ ዱባይ ላይ መንገድ ላይ እየተኙ ነው። ስደት አንዱ የፖለቲካ ንግድም ያለበት። እኔ በድርጅቴ ላይ ጥቃት ይፈጽማለሁ አልኩት። ኢትዮጵያዊነትና አንድነትን እያቀነቀነ በዛ ውስጥ ከብሔር ፖለቲካ ወደ አንድነት የመጡት ከአማራ ክልል፣ ከሁሉም ክልል በፌዴራል ደረጃ ትክክለኛ ንስሐ የተቀበሉ፣ የታደሱ የሚሄዱት ከአብይ ጋር የሚሄዱ አመራሮች አሉ። ከዛ ውጪ በታችኛው አመራር ከሄድክ ቴዲ፣ መንግስት የዘረጋው ወጣቶች በተለያየ ዘርፍ ተደራጅቶ በእርሻ ዘርፍ፣ በተለያዩ ዘርፍ ላይ እንዲሰሩ የብድር አገልግሎት ሁሉንም አመቻችቷል። ችግሩ የወረዳው አመራር ከቀበሌ ጀምሮ የቀበሌ ሊቀመንበር የኔ መንግስት መፈተሽ ያለበት ወጣቱ የሚመለመለው ለቀበሌው ሊቀመንበር የእጅ ማንሻ መስጠት አለበት። የወረዳ ኢንተርፕራይዝ ኃላፊ ወረዳ ላይ ያሉ ሶስት አራት የሚሆኑ አመራሮች 10 ወጣቶች ተደራጅተው ከኦሞ ማይክሮፋይናንስ 1 ሚሊዮን ብድር ማግኘት ካለባቸው ከዚህ ብድር 300,000 ብር ለወረዳ አመራሮች ለመስጠት ቃል መግባት አለባቸው። Because I am from the victim community። ይሄን መንግስት መፈተሽ ይችላል። የታችኛው አመራር እንደ ቂጣ መገለባበጥ የሚፈልጉ፣ ከለውጡ ጋር መሄድ የማይፈልጉ፣ ብሔርተኝነት አንገሻግሸኝ ያልኩት የኔ ብሔር በብሔር ተደራጅቶ ግለሰቦች ናቸው ተጠቃሚዎች። የሀዲያ ብሔር አንድ ተወካይ የሀዲያን ሰሬዋና ባህል ልብስ ለብሶ፣ የወላይታ ብሔር ተወካይ፣ የጉራጌ፣ የከምባታ፣ ስልጤ ብሔር ተወካይ አንድ ቀን የወከለውን ህዝብ ጥያቄ በፓርላማ ሲያቀርብ በመለስ ጊዜም ሰምተን አናውቅም። ተቃዋሚን መርጠን አስገብተናል። ከመለስ ጋር ከመሰዳደብ ውጪ፣ ከመተረብ ውጪ ምንም ፋይዳ አላመጡም። ምናልባት ሀገሪቷ ተረጋግታ መንግስት ረጋጋ እያንዳንዱ ብሔር ዶሲ ይዞ የሚመጣ ይሆናል ተወካዩ የነገደበት ንግድ። Now I am an Ethiopian፣ እኔ ኢትዮጵያዊ ነኝ። ከ21ኛው ክፍለ ዘመን አማራ ወጣት ጋር ችግር የለብኝም። ትግሬ ወጣት ወንድሜ ነው። የኢትዮጵያ አንዱ ስም ኦሮሞ ነው። የኢትዮጵያ አንዱ ስም አማራ ማለት ነው። አማራ ማለት የኢትዮጵያ አንዷ ስም ሁለተኛ ስሟ ነው። ትግሬ ማለት የኢትዮጵያ ሁለተኛ ስሟ ነው።
አንዴ ቃል፣ አንዴ ቃል።
እኛ የእኛን ፖለቲካ እንስራ፣ የእኛን ታሪክ እንስራ። እዚህ ጋር ለመሸፋፈን ድርጅትን ለመከላከል መምጣት ጥሩ አይደለም። አንዳንዴ የፋኖ ፖለቲካ ውስጥም አሁን ስታመጣ ምሁራን አሉ፣ እንደነ አማራ ዩናይትድ ጠንካራ ልጆች አቋማቸውን በደንብ መተንተን የሚችሉ። አንዳንድ ገፋ ያሉ ሰዎችን ስታመጣ ከዜሮ ይመጡና ይበጠብጡናል። መንግስት TPLF ን አስታጠቃ ሰሜንን ሳይመቶ በፊት፣ ሰሜን ሳይመታ በፊት ፋኖ የመንግስት ቀኝ እጅ ነው። አንድ ላይ ነው ነበረው። የአማራ ክልል ፋኖ ከመንግስት ጋር የተዋጋው ነው። መንግስትና ፋኖ መካከል ትላንት ነው ቅራኔ የተፈጠረው። የቅድሙ ሰውዬ ሲናገር ህወሓት ሰሜን ዕዝን አይመታም ብሎ እንትን እያደረገ ይሄንን ማስተካከል።
እሺ።
ተመልሼ እመጣለሁ።
እሺ፣ thank you። Tap tap እያደረጋችሁ አንዳንዶቻችሁ ስለኛ ምን አገባችሁ ትላላችሁ፣ ለምዶባችኋል። እኔ እናንተም ብሆን አፍራለሁ። ኢትዮጵያ ምድር ላይ እስካለህ የማንህም ብሔር ፖለቲካ ይተነተናል እንደ ጉድ። እኔ ቤት ማንተነትነው ስለ ሚስትህ ስለ ባለሽ ጉዳይ ነው። እዛው በክልል ታጠር፣ አንተ እዛው እንደ መንጋዝ ኑር። እኛን አትንካ። ስለኛ የሚባል ነገር የለም። ስለ አንተ እንዳናወራ አገሪቷን ለቀህ ውጣ። በተረፈ የአማራ ፖለቲካ የለ፣ የስልጤ ፖለቲካ የለ፣ የሱማሌ የለ፣ የኦሮሞ የለ። ህዝብን እናከብራለን፣ ሀገራችንን እንወዳለን። የፋኖ ጉዳይ ይተነተናል፣ የ TPLF ይተነተናል፣ የኦነግ ይተነተናል። አንተም ትተነተናለህ። ቢያንስ ከመሞት በፊት ነፃ ሆነ ኑር እንጂ ጎበዝ፣ እንደ መኪና ታርጋ ተለጥፎብህ ከዚህ እስከዚህ አትለፍ ተብለህ የ47 የ20 ዓመት ሰውዬ፣ የ30 ዓመት ጎረምሳ ሰውዬ እንዲህ ብለህ type ስታደርግ እንኳን አታፍርም? ስለኛ ምን አገባ ይላል። እግዚአብሔር ነፃ ያውጣ። ሰው ስለ ዓለም ፖለቲካ እየተነተነ ባለበት ሁኔታ ላይ ስለኛ የእኛን ስም አትጥራ ትላለህ። እንደዛ የሚባል ፖለቲካ የለም። ኢትዮጵያ ሀገሬ ላይ እስካለህ ድረስ የሁሉም ፖለቲካ እንደ ጉድ ይተነተናል። Tap tap እያደረጋችሁ thank you ስላደመጣችሁኝ። ከጀኔራል ስሙሮ ቀጥሎ I think 1111111።
እሺ ቴዲ፣ ይሰማል ድምጼ?
ይሰማል፣ ይሰማል።
Okay, thank you። እሺ አመሰግናለሁ። Basically ቅድም ስታነሳቸው ከነበሩ ነገሮች ብዙ ሰዎችም address ለማድረግ ሞክረዋል። ከዛ ውስጥ አንዱ ያው በባህር ላይ ህይወታቸው ያለፉ ሰዎች ላይ ያነሳችሁት ሀሳብ አለ። እኔም እንደ አንድ ግለሰብ ያው የሰዎች ህይወት ነው ያለፈውና ላለፉት ቤተሰቦቻቸው መጽናናትን እመኛለሁ። ከዛ በተጨማሪ ግን እዚህ ላይ address ማድረግ የምፈልገው ነገር ምንድን ነው? አሁን እነዚህ ሰዎችን ለመሰደድ ምን ዳረጋቸው የሚለው ነገር ብዙ ሰዎች ማሰብ ይጠበቅብናል።
አንድ ቅድም የመጀመሪያ ተናጋሪ የነበረው ልጅ like ይሄ right now የስደተኞች ጉዳይ universal crisis የማድረግ ነገር አለ፣ ማለት የዓለም ችግር የማስመሰል ነገር አለና በሀገራት ውስጥ ያሉ ችግሮችን international crisis ናቸው ብሎ address ለማድረግ መሄዱ እንደኔ በግሌ አልቀበለውም። ለምሳሌ ሀገር ውስጥ manage ማድረግ ያለብህን ነገር manage ባለማድረግ ሰዎች ሀገራቸውን ጥለው በመሰደዳቸው የሚመጣባቸውን ችግር ዓለም ላይ እየተፈጠረ ነው ብለን የሆነ counter balance ለመስራት መሄዳችን ትክክል አይመስለኝም personally። So ሀገር ውስጥ ያሉ ችግሮችን accept አድርጋችሁ ሀገር ውስጥ ላሉ ችግሮች address ለማድረግ የምትሄዱባቸው ርቀቶች ብትሰሩበት። ይህን ስል especially ኢትዮጵያ ውስጥ ያለው environment right now ሰዎች ምን አይነት ችግር እየገጠማቸው ነው ሰዎች የሚለውን ነገር consider አድርጉትና እሱ ላይ address ለማድረግ የምትሄዱበት ርቀት። ይህንን የምለው ለብልጽግና ደጋፊ ለሆናችሁ ሰዎች ናቸው። እሱን ፊት ለፊት መታችሁ በደመነፍስ ስለምትጨቃጨቁ ሰዎች ኢትዮጵያ ውስጥ ያለውን environment as much as possible consider ብታደርጉ ጥሩ ነው። ሁለተኛው basically ቅድም ቴዲ መጀመሪያ narration ስታስቀምጥ የነበረው ላይ አንድ ነገር ማንሳት እፈልጋለሁ። ያ ምንድን ነው? Right now TPLF ን ከትግራይ ህዝብ መለየት አለባችሁ የሚል በጣም ቁልፍ የሆነ ነገር አንስተሃል። እሱ ላይ address ማድረግ እፈልጋለሁ። አሁን right now ማነሳላችሁ፣ right now ትግራይ አሁን ካለችበት ቁመና አንጻር ህወሓትን ከትግራይ የፖለቲካ ምህዳር አፍርሳችሁ ጣሉ ማለት በጣም ለትግራይ ከፍተኛ አደጋ ውስጥ ለመጣል የሚያስብ ካልሆነ በስተቀር right now ህወሓትን ከትግራይ የፖለቲካ መሪነት ወይንም like leadership አንሱ ማለት ከፍተኛ አደጋ ነው የሚያስከትልብን። ይህንን አንዳንድ ማሳያዎቹ ላሳያችሁ። የመጀመሪያው ማሳያ ምንድን ነው የሚሆነው? ትግራይ right now መሰረታዊ የምጠይቃቸው ነገሮች አሉ። Especially ከጦርነቱ ማግስት የፕሪቶሪያ ስምምነት ተፈርሟል። ይሄ ስምምነት የተፈረመው በበላይነት
ባለፈው ምርጫ ምን ያህል percent ነው የትግራይ ህዝብ TPLF ን የመረጠው?
አሸንፏል። In generally
አሸንፏል፣ ግን ምን ያህል percent ነው?
51 plus ውሰደው። 51 plus almost winner ነው።
60% ውሰድ። By the way በነገራችን ላይ there is a good number of Tigrayan population who oppose TPLF, like seriously oppose የሚያደርጉ ማለት ነው።
51 plus ግን ያው መቼስ majority የሚባለው ነገር ትቀጥላለህ።
TPLF ን ይደግፋል እንበል።
51 plus መምራት አለበት ብለህ ታምናለህ?
እሱ መንግስት ለመመስረት ነው። 60% እንደው በቃ just 50 plus 10፣ 60% እንደው በቃ ይደግፈዋል እንበል። እነዚህ 40 በመቶዎቹ majority right, majority rule minority right እኮ ሲባል አብላጫ ድምፅ ያገኘ መንግስት ይመሰርታል።
የ minority ውን right keep ያደርጋል ነው።
ስለዚህ minority ው TPLF ን አልፈልግም የሚለውን ማክበር አለብን።
Yeah፣ እመጣላለሁ። እሱ ችግር የለም።
አህዳዊነት የሚባለው አማራ አህዳዊ ነው ተብሎ ለዘመናት የተሰራበት እያንዳንዱ ብሔር ብሔረሰቦች እኮ በነገራችሁ ላይ ብታዋቸው አህዳዊነት ማለት ይሄ ነው። እኔን ካልመሰልክ እያላችሁ ነው በግድ። ከዚህ ውጭ አህዳዊነት አለ እንዴ? ከዚህ ውጭ እኮ አህዳዊነት የለም። TPLF ን ለማይደግፉ፣ TPLF ን ለሚደግፉ መብታቸውን ልናከብር ይገባል። የባይቶና ደጋፊ አለ፣ የሳልሳይ ወያኔ አለ። በእርግጥ እንደ ትግራዋይ ስትመጣበት፣ እንደ ህዝብ አላዋቂ ሰዎች እንደ ትግራዋይ አጠፋለሁ ብሎ ሲመጣ እንደ ትግራዋይ መቆም ትክክል ነው። ሁሉም ትግራዋይ የ TPLF ነው ማለት ግን ወንጀል ነው። በነገራችሁ ላይ ሁሉም አማራ ፋኖ ነው ወንጀል ነው። ሁሉም ኦሮሞ ኦነግ ነው፣ ይሄም ወንጀል ነው። In fact ድንቁርናም ነው። በእናንተም አንተን ማለት ሳይሆን የሌሎችን መብት መደፍጠጥ ማለት ይሄ ነው። ለምሳሌ እኔ በወጣሁበት ማህበረሰብ ላይ እኔ የምደግፈው ፓርቲ ሊኖር ይችላል፣ ማልደግፈው ሊኖር ይችላል። አንተ ስለደገፍከው የግድ ወይም የአንተ መብት ስለተከበረ በዛ ፓርቲ ውስጥ የኔ ይከበራል ማለት አይደለም። የኔ መብት የሚከበረው በሳልሳይ ወያኔ ፓርቲ እይታ ውስጥ ሊሆን ይችላል፣ ወይ በስምረት ሊሆን ይችላል። ስለዚህ እነዚህ minority ዎችን ማክበር አለባቸው ለማለት ፈልጌ ነው። ለማለት የፈለከው ግን ገብቶኛል። እንደ ትግራዋይ ከሆነ ግን የሚያናግሩ እንደ ህዝብ መቆም ትክክል ነው። ቅድም እሱም ብያለሁ።
እሺ፣ አይ ልጨርስልህ እና narration ኔን እንትን ትለኝ address ታደርግልኛለህ። So right now ትግራይ ካለችበት የፖለቲካ፣ የኢኮኖሚና የ social crisis አንጻር basically የትግራይ right now መሰረታዊ ጥያቄዎች ባለቤት ሆኖ የተቀመጠው ህወሓት ነው። ለዚህ ማሳያው ማነሳላችሁ የፕሪቶሪያ agreement ላይ ሂዱና word by word document ኡ ላይ ማየት ትችላላችሁ። Permanent cessation of hostility between TPLF and EPDRF ወይንም የፌዴራል መንግስት አሁን የምንለው ነው።
So right now የትግራይን መሰረታዊ ጥቅም የሚያስጠብቀው TPLF ነው። So right now እነዚህን የትግራይ መሰረታዊ ጥቅሞች ያስጠብቃል ተብሎ የፈረመው ከፌዴራል መንግስት ጋር የሆነ ህወሓት ሆኖ ሳለ ህወሓትን በዚህ ሰዓት አፍርሱ ብትለኝ ትግራይ መሰረታዊ ጥቅሞች right now የምትጠይቀውን ጥያቄ ባለቤት አልባ አርጋችሁ ሜዳ ላይ ጣሉት እንደማለት ነው የሚሆነው። So ከዚህ አንጻር right now ህወሓትን ያለማንም ቅድመ ሁኔታ አፍርሱ ብላችሁ የምትመጡ፣ ይሄ ከብልጽግናም አጀንዳ የተነሳችሁ ሰዎች ልትሆኑ ትችላላችሁ። አንደኛው እሱ ነው። ሁለተኛው ነገሮቹን deeply understand ባለማድረግ የምትመጡ ሰዎች ትግራይ የምትጠይቃቸው መሰረታዊ ጥያቄዎች ሜዳ ላይ ይቅሩ። ለምሳሌ ትግራይ right now የምትጠይቃቸው ሶስት ጥያቄዎች አሉ። Basically territorial integrity ዋ keep ይደረግ፣ እንደ ሀገር ውስጥ consider የምትደረግ ከሆነ ኢትዮጵያ ውስጥ እንደ ክልል consider የምትደረግበት የምትጠቀማቸውን ነገሮች table ላይ ይቀመጡ ነው። So እነዚህን ነገሮች ለማስፈጸም ኃላፊነት የወሰደው TPLF ይባላል። ይህን TPLF ስታፈርስ ትግራይ territorial integrity ው፣ political እና economical unity ውን ስታፈርሰዋለህ ማለት ነው። ይህን ደግሞ እኔ አልደግፍህም፣ አልቀበልህም። ለምን? ህወሓትም ከማፍረስ ጀርባ የምትፈልገው ነገር ምንድን ነው? ትግራይ ያለ ጠያቂ ብትንትን የሆነ ሀገር እንዲፈጠር ነው የምትፈልጉት። ዓለም ላይ ወደኋላ ሄደን ማለት እንችላለን። ሶሪያን አይተናል፣ ሲሪያን፣ የመን፣ በቅርባችን ሊቢያን እንኳን አይተናል። ከጦርነት በኋላ እንዴት እንደፈረሱ። So ትግራይ እንደዚህ አይነት ዕጣ ፈንታ እንዲደርስባት የምትፈልጉ ካልሆነ በስተቀር፣ ይህንን የምናገረው by the way ትግራዋይ የሆናችሁ በዚህ አጀንዳ ውስጥ ለገባችሁ ሰዎች ነው። So right now የትግራይ መሰረታዊ ጥቅም ባልተከበረበት environment ህወሓትን አፍርሱ የምትሉ ሰዎች ከምትሄዱበት አካሄድ ተጠንቀቁ ነው የምለው።
Okay, thank you። በአንድ ነገር መተማመን አለብን። በተለይ የብሔር ፖለቲካ ውስጥ ያላችሁ ወይም በብሔር ፖለቲካ የተደራጁ ፓርቲዎች የምትደግፉ ሰዎች ዲሞክራሲ መለማመድ ያለብን ከዚህ ነው። የብሔር ፖለቲከኞች ትልቁ quality ያቸው በግል ወይም ደግሞ በፓርቲ የሚመጣባቸውን መዓት እንደ ህዝቡ ያደርጉታል። TPLF 1968 ተመስርቶ በአንድ ጊዜ ከትግራይ ልብ ውስጥ ሊወጣ የሚችል ፓርቲ አይደለም። የትግራይ ህዝብ ግን በጣም ብዙ ሊቃኖችን ያፈራ፣ በጣም ብዙ ምሁራኖችን ያፈራ፣ በጣም smart ኦችም ናቸው። በነገራችን ላይ አብዛኞቹ ፖለቲከኞች። የትግራይ ህዝብ ጥያቄ በደብረ ጽዮንና በአቦይ ስብሃት ብቻ ነው የሚመለሰው፣ እነሱን ብቻ አምልክ ማለት ግን ወንጀል ነው። አማራጮችን መፍጠር መብቱ ነው የትግራይ ህዝብ። ከፈለገ ሌላም ፓርቲ ይመሰርታል እኮ፣ ከፈለገ ባይቶና፣ ከፈለገ ሳልሳይ ወያኔ፣ ከፈለገ ሌላ ምናምን እያለ መመስረት ይችላል። እኛ ከጠፋን ትጠፋላችሁ የሚባል፣ በእርግጥ አላዋቂ ሰዎች ከዚህ ቀደም ባለፈው ስናገር ነበር። TPLF ን እስካሁን ጠንካራ አድርጎ ያቆየው በተቃራኒው ቆሞ የነበሩ አንዳንዶቹ Ethiopianist camp ውስጥ የነበሩ፣ ፖለቲካ ምን ማለት እንደሆነ ማያውቁ፣ ህዝብን እንደ ህዝብ ጨፍልቆ የሚሳደቡ፣ የትግራይ ህዝብን እንደ ህዝብ አጠፋለው፣ እቃ ወደ መቀሌ፣ ትግራይ ወደ እንትን እያልክ ስታወራ የነበር፣ ይህን ሲያዩ ትግራዮች okay ይሄ ጉዳይ ለ TPLF ብቻ ሳይሆን ለእኛም ህልውና ያሰጋናል ብለው ሳይወዱ በግዳቸው ከ TPLF ጋር እንዲሰለፉ አድርጋቸዋል። Because of እናንተ TPLF ጠንካራ የሆነው። አሁን እነዚህ ሰዎች አብዛኞቹ በራሳቸው ጉዳይ busy ሆኗል። ለዛ ነው TPLF ም የተጋለጠው። ነገር ግን የትግራይ ህዝብ ብዙ አማራጭ እንዳለው ማወቅ ያስፈልጋል። የትግራይ ህዝብ የፋብሪካ እቃ አይደለም። TPLF ከጠፋ ይጥፋ፣ ሊሸነፍ ይችላል። ከዛ ብዙ ሌላ ፓርቲ ትመሰርታለህ። ሁሉም አማራ ፋኖን አይደግፍ። ለምሳሌ አማራዎችን ተመልከት፣ ስንት አይነት አደረጃጀት ነው ያላቸው። አንዱ ላይ ብቻ የሙጥኝ አይልም። እንትን ነው መዳኛ አይልም። አብንን ይፈጥራል። አብን ካላዋጣው ሌላ ይፈጥራል። ከዛ የትጥቅ ትግል ይፈጥራል። ከትጥቅ ትግልም ደግሞ ሌላ የትጥቅ ትግል ይፈጥራል። የተሻለውን እያዋጣ እየተከራከረ ይኖራል። ኦሮሚያ ስትሄድ ኦነግ አለ፣ ኦፌኮ አለ፣ ሌሎች ሌሎች ፓርቲዎችም አሉ። ስለዚህ diversity is very important ፖለቲካ ውስጥ። በተረፈ ግን እኛ ሀገር በተለይ TPLF ትንሽ አስቸጋሪነቱ በሰላማዊ መንገድም በትጥቅ ትግልም የሚታገል ፓርቲ በመሆኑ ነው እንጂ open discourse ላይ ብታስቀምጧቸው ምናልባት የሳልሳይ ወያኔ ሰዎች ወይም ደግሞ የባይቶና ሰዎች ቁጭ አድርገው ሊያሸንፏቸው ይችላሉ። አስቸጋሪ የሆነባቸው ጉልበትም ስላላቸው ነው፣ ታጥቀዋል። ስለዚህ TPLF ራሱ ጎራውን የለየ አይደለም። ታጣቂ ቡድን ነው ወይስ ፓርቲ ነው ብትለኝ እኔ አሁን ለምሳሌ አላውቅም። ጀነራሎቹ ፖለቲከኞች ናቸው፣ ፖለቲከኞቹ ጀነራል ናቸው። የትግራይ ህዝብ የተለየ እሳቤ ካራመደ ይገደላል፣ ይታሰራል። የተለየ እሳቤ ያላቸው ፓርቲዎች በነፃነት መድረክ አይሰጣቸውም። በተወሰነ መንገድ እንደው ምስጋና ለሽግግር መንግስቱ ለጌታቸው ረዳ ጊዜ ይሁን እንጂ ባለፉት እኮ almost 30 ዓመታት የትግራይ ህዝብ እኮ አንድ አይነት ሀሳብ ነበር ሲግቱት የነበረው። ስለዚህ ይሄ ጤነኛ አይደለም። ይሄ ለትግራይ ብቻ ሳይሆን ለሁሉም ብሔር ብሔረሰቦች የሚሰራ ነው። በእርግጥ የራስህን እንደ አይነ ብሌን እየጠበቅ የትግራይን ደግሞ አጠፋለሁ ካልክ እንደ ህዝብ ይቆሙብሃል። ይሄም መታወቅ አለበት። ስለዚህ እንደ ህዝብ ካናገርካቸው እንደ ህዝብ ይመልሱልሃል። እዚህ ግን የምናወራው እንደ ፓርቲ ስለሆነ እንደ ፓርቲ ነው የምናወራው። ስጠቀልለው ኢትዮጵያ ህዝብ ያዋጣኛል ካለ የትግራይ ህዝብ በለው፣ የአማራ ህዝብ በለው፣ የኦሮሞ ህዝብ፣ ማንም ፖለቲከኛ ልታስገድደው አትችልም። ከፈለገ የዜጋ ፖለቲካ ያዋጣኛል ሊል ይችላል። ከፈለገ በብሔር እደራጃለሁ ሊል ይችላል። ልዩነት ለዘላለም ይኖር። እሺ፣ thank you። በዛ አውድ ነው የምናወራው። Thank you ዋን ትግራይ። አዲስ የገባችሁ ሰዎች
ቴዲ፣ ከአዲስ አበባ ነው እና የማወራው፣ የመጨረሻ እድል ሰጠኝ ተናግሬ ብተኛ።
አዲስ አበባ ስለሆነ ተራውም ያንተ ነው። በነገር ላይ አዲስ የገባ ልጅ አለ። ዋንጋሪ 7 ደቂቃ አለ።
እሺ፣ thank you፣ በጣም አመሰግናለሁ። እንግዲህ መሰረታዊ አሁን እዚሁ ራሱ ካደረግነው ውይይት
አንዴ አስገባ ትሉኛላችሁ።
ምንድን ነው የምንፈልገው? የትግራይ ህዝብ እንደ ትግራይ ህዝብ
አንዴ ዋንጋሪ ቆይ፣
መብቱን አስጠብቅለታለሁ የምለው የትግራይ
አንዴ ዋንጋሪ ቆይ፣ አንዴ ሴት አስገባ የምትሉኝ request ላኳ።
እሺ።
Request ሳትልኩ እንዴት ነው ማስገባችሁ? እኔ ሴቶችን እየበደለን እንዳይመስል፣ ይሄ የወንዶች ብቻ ውይይት እንዳይመስል request ሁለት ሰዎች አሉ፣ በ pink እና በ light blue። እሱ ጫኝና request ላኩ። እዛ አገርሽን ቀጥልሽ ዋንጋሪ።
Okay፣ እንግዲህ ትልቁ በሽታችን ምንድን ነው? ምንድን ነው የምንፈልገው እንደ ሀገር? ምንድን ነው እንደ ሀገር የምንፈልገው? ለህዝባችን ምንድን ነው የምንፈልገው?
ማን ነው የወጣው? ዋንጋሪ አለ። ኔትወርክ ያስቸግራል ዋንጋሪ።
እኔ አይደለሁም።
ከዚህ ማንም
ሰማለሁ ቴዲ።
ትሰማለህ፣ ትሰማለህ። መሀል መሀል ላይ ትጠፋለህ እንጂ ትሰማለህ።
Okay, thank you። እንግዲህ የኦሮሞ አባቶቼ ሲተርቱ "Ilma haadha abbaa caalu si haa godhu" ይላሉ። እናት አባትህን የምትበልጥ ልጅ ያድርግህ ብለው ነው የሚመርቁት። እናት አባትህ አንድ በሬ ካላቸው ጥማድ አድርግ፣ ጥማድ በሬ ካላቸው ሁለት ጥማድ አድርገው፣ ያረሱትን እጥፍ አድርገህ እረሰው እንደማለት ነው። የሰጡህን አባዝተህ፣ መክሊቱን አባዝተህ የምትጠብቅ ልጅ አድርግህ ይላሉ። ግን እኛ ኢትዮጵያውያን elite የተባል ብሔር እንወክላለን የምንል ሰዎች ወይ ለኢትዮጵያ ለምንወክለው ህዝብ አልጠቀምን፣ ወይ ፖለቲካውን አላረጋጋ ነው፣ ወይ ዘመኑን አልመሰልን። ሁል ጊዜ የቁልቁል ፖለቲካ 70 ዓመት 80 ዓመት እንዴት ሰው ከራሱ Stockholm syndrome ይዞናል መሰለኝ ቁጭ አድርጎ 40 ዓመት ስልጣን ላይ ይዞ የትግራይን interest ሳያስጠብቅ የነበረ ፓርቲ ከሱ ውጭ መዳኛ የለኝም የሚል የ Stockholm syndrome 60 ዓመት ሙሉ በኦሮሞ ስም ሲነግድ የኦሮሞን ወጣት ሲጨርስ የነበረ ኦነግ ከሱ ውጭ የኦሮሞን interest የሚያስጠብቅ የለም የሚል የ Stockholm syndrome በሽታ ተጠቂ የሆነን እንደ አገር ዋጋ እንከፍላለን። እንደ ብሔረሰብ ሁል ጊዜ እያነሱ፣ ለምሳሌ የትግራይ ህዝብ to be honest anchor ነው። Anchor የኢትዮጵያ ህዝብ ነው። Anchor አናት፣ የኢትዮጵያ አንድ አናት የሚቆጠር ታሪካዊ ህዝብ ነው። የትግራይን ህዝብ ይዞ ህገ መንግስቱን ያረቀቀው TPLF ነው። TPLF ስለ territorial integrity የሚል ህገ መንግስቱ ላይ አላካተተም።
የ territorial integrity ጉዳይ የአገር ነው እንጂ ስለ ክልል territorial integrity የሚል concept የለም። እሱ ባልጻፈው ህገ መንግስት የትግራይን ወጣት በፕሮፓጋንዳ ጭንቅላቱን አዙሮት ከኢትዮጵያ አፋቶት ትግራይም ሳያልፍለት ኢትዮጵያም እንዳይሆን እያደረገ የሚሰራን ፓርቲ በሬ ያኮላሸውን አናቱ ይልሳል እንደሚባለው እንዴት ከዚህ አይነት syndrome መላቀቅ አለብን ጎበዝ። ከእናት ከአባቶቻችን እናት አባቶቻችን hardware ኡን ሰርተው አገሪቷን ሰጥተውናል። ሰርተው ነፃ የሆነች ሀገር አስረክበውናል። Software ኡን develop እናድርገው። 21ኛው ክፍለ ዘመን የመጠነ ፖለቲካ እናውራ። ቁጭ ማለታችን ካልቀረ፣ መወያየታችን ካልቀረ የጠፋውን ነው ማልማት ያለብን። ሁል ጊዜ ቁጭ ብሎ ሐሜት፣ ክስ፣ የኔ ብቻ ከኔ ውጭ ወደ ውጭ የሚል የሶሻሊስት ፓርቲን እንትን እኔ ብቻ ትክክል የሚል እርስ በርሱ የሚገዳደል ከዛ ትውልድ ተምረን ትግራውም ያስፈልገኛል፣ ኦሮሞም ያስፈልገኛል፣ ወላይታውም፣ ሀዲያውም፣ ሶማሌውም፣ አፋሩም፣ ናንጋቶሙም ያስፈልገኛል ብለን ዘመኑን የሚመጥን ፖለቲካ እንስራ። ሰው ሰው የሚሸጥ ፖለቲካ እንስራ። ለእኛም ለልጆቻችንም የሚተርፍ ፖለቲካ እንስራ። ህመማችንን የሚፈውስ ፖለቲካ እንስራ። ቁጭ ብለን እነሱ በበጠበጡት ራስ ለእነሱም ያልጠቀመ እነሱን የገደለ 50 ዓመት 30 ዓመት ስልጣን ላይ ቁጭ ብለህ ጫካ አስገብቶ የሚገድል ፖለቲካ እያመጣን ሁል ጊዜ አንድ እርምጃ ወደፊት ሶስት እርምጃ ወደኋላ የሚያስኬድ ፖለቲካ መንቃት አለብን። ከእናት ከአባቶቻችን መብለጥ አለብን። በአስተሳሰብ መብለጥ አለብን። በአሰራር መብለጥ አለብን። Even የተፈጠረውን ችግር እንኳን እንዴት አድርገን እናርመው። ለራስህ አሜሪካ ቁጭ ብለህ፣ ከአውሮፓ ቁጭ ብለህ፣ ቻይና ቁጭ ብለህ፣ ከኢትዮጵያ ውጭ ቁጭ ብለህ እሳት ወንድም ላይ አትቀስቅስ። ከትላንትናው እንኳን በሚሊዮን ያለቁ ትግራይ ወንድምና እህቶቻችን እንማር። መከላከያ ውስጥ የገቡ እንማር። ሁል ጊዜ ከመገዳደል ከመጠፋፋት ፖለቲካ የሚያወጣ ሀሳብ አምጡ። ብሔረተኛ መቼም ዲሞክራት አይሆንም። በብሔረተኛ concept ባለበት election ቢካሄድ ethnic outbidding ያለ concept ስለሆነ ብሔርህን ነው የምትመርጠው እንጂ ፖለቲካ አትመርጥም። Choice የለህማ። ብሔርተኛ ብሔርን ነው የሚመርጠው። ህዝብ ቆጠራ ነው የሚሆነው፣ የብሔር ቆጠራ ነው የሚሆነው። የዲሞክራሲ ጭላንጭል ሀሳብ የለውም የብሔር ፖለቲካ። በጣም ኋላ ቀር፣ ክፍለ ዘመኑን የማይመጥን፣ even ሆኖ እንኳን ቢሆን ውጤቱን አየነው እኮ። ኢትዮጵያን የሰራትን የትግራይን ማህበረሰብ እኮ irrelevant ያደረገ ህገ መንግስት ያረቀቀው ህወሓት ነው። Irrelevant ያለ ትግራይ ህዝብ የፌዴራል መንግስት ማቋቋም እንደሚቻል የዘረጋው እኮ ህወሓት ነው። ህወሓት ለትግራይ ህዝብ ምን ጠቀመ? አፄ ቴዎድሮስ አንገቱን የቀለላትን አገር እኮ ነው በኢትዮጵያ ባይተዋር ያደረገው ህወሓት መጥቶ ትንሽ ያደረገው። ስለዚህ አሁን ከእንደዚህ አይነት ወጥቶ generation ኑ ለልጁ የሚያቀብለውን እዚህ መሀል ላይ generational gap አለ። ለኢትዮጵያም የማይሆን ለኢትዮጵያውያንም የማይሆን ለራሱ ብቻ የሚያስብ አለ። እሱን አርመን ነገ ጠዋት ለልጆቻችን የምናስረክባትን ኢትዮጵያ ዘመናዊ ፖለቲካ ሀሳብ የሚሸጥበት፣ ሀሳብ የልዩነት ሀሳቦች የሚከበሩበት፣ ከኔ ውጭ ወደ ውጭ የማይባልበት፣ ሁሉም ሀሳብ ቀርቦ ህዝብ ይምረጥ፣ ህዝብ የመረጠውን የምናከብርበትን ስርዓት እንዘርጋ። ያኔ ነው አገር በጋራ የምንገነባው። ቴዲ በጣም ሁሌ የምወድልህ በሀገሬ አትምጡ። ሁሉንም ሀሳብ sky the limit ሀሳብ ስትቀበል ይገርመኛል እኮ፣ ኤርትራውያኖችም ትቀበላለህ። ትክክለኛው መንገድ ይሄ ነው። ዲሞክራሲ፣ ስልጡንነት፣ civility፣ ዘመናዊነት ይሄ ነው። ይሄንን import አድርጉልን። የጥበት ፖለቲካ፣ ከኔ ውጭ ወደ ውጭ የሚል ፖለቲካ በቃን፣ አየነው። 60 ዓመት ሞከርነው፣ አልነው አልነው አልነው፣ ምንም ውጤት አላመጣም። ምንም ወደፊትም አያመጣም። ለማንም አይጠቅምም። ይሄም ለትግራይ ህዝብ አይጠቅምም። ለአቀናት እንደ ትግራይ ህዝብ ለኢትዮጵያ መከራ የከፈለ የለም። በአድዋም ጦርነት በለው በሁሉ ጊዜም በዛ በኩል የሚገባ ጦርነት ለጦርነት የተፈጠረ ማህበረሰብ የገዛ ልጆቹ አሲድ የሆኑበት እድለቢስ ማህበረሰብ ነው። ውጡ ከዚህ ውስጥ ለሁሉም የሚበቃ ትልቁን ማህበረሰብ። የኦነግ ፖለቲከኞችም ቅድም አንድ ነቆም ነገር ተናግራል ቴዲ። በኋላ ነው አሁን እንዴ ኦቦ ሌንጮ እኮ ያኔ እንገንጠል ብለን ሀሳብ ስንጀምር በጣም ተሳስተን ነበር ያለ እኮ ከ50 ዓመት በኋላ እኮ ነው። በ millions የሚቆጠሩ የኦሮሞ ወጣቶች ጨርሶ ማለት ነው። ከእንደዚህ አይነት የምንማርበት አፍንጫችን ስር ቁጭ ብሎ እድሜ ልካችንን ወደኋላ እንደ ግመል ሽንት የሚጎትት የፖለቲካ ሀሳብ በ21ኛው ክፍለ ዘመን ማራመድ ማፈር ነው ያለብን። ይሄንን የሚለውጥ ስርዓት ነው ማምጣት ያለብን። ከዚህ ሀሳብ መንጭቆ የሚያወጣ ስርዓትን መፍጠር አለብን። ይሄ generation ይሄን solution ካላመጣ መፍትሄ የለውም።
ተመልሶ እምቦጭ፣ ተመልሶ እምቦጭ፣ ተመልሶ እምቦጭ። ህዝባችን ጥሩ የሰራን መስለን ጠላት የምናበዛበት አካሄድ መተው አለብን። መልሶ ደግሞ ከሳሽ ነው ብሔርተኛ ቴዲ፣ ብሔረተኛ ከሳሽ ነው። በቃ አይጠግብም። ይከሳል፣ ይከሳል፣ ይከሳል። ሁሌ የበደለኛ ነው። በቃ ከሱ ውጭ ምንም ነገር አይሰማም። እሱ የሚፈልገው ካልሆነ የራሱን ብሔር ቢሆን አይፈልግም።
አንድ ደቂቃ አለው አንጋሪ።
የራሱን ብሔር ቢሆን። ስለዚህ ከእንደዚህ አይነት ሁል ጊዜ ወደኋላ እንደ ግመል ሽንት ከሚወስድ አስተሳሰብ ራሳችንን ነፃ እናውጣ። ስለዚህ ወንድሞቼ፣ ኢትዮጵያውያን ወንድሞቼ፣ በውጭም በሀገር ውስጥም ያላችሁ ነፃ አውጪዎችን ነፃ እናውጣቸው። ነፃ አውጪዎች ነፃ መውጣት አለባቸው። ራሳቸው ወይ አልገባቸው የሚሰሩትን ያውቁ። ስለዚህ እነሱን ነፃ ስናወጣ ነው ኢትዮጵያ ነፃ የምትወጣው። ይሄን ፖለቲካ የበረዙትን ሰዎች ወደ ትክክለኛው የሰው ልጅ አስተሳሰብ ስንመልሳቸው ነው ኢትዮጵያ ነፃ የምናወጣው። እወክላለሁ የሚለውን ብሔረሰብ ነፃ የማወጣው። ስለዚህ ነፃ አውጪዎችን ነፃ እናውጣ። እድሉን ስለሰጠኝ በጣም አመሰግናለሁ። ከስሮኛ ያዳምጣችኋለሁ። ክብረት ይስጥልኝ። በርታ ቴዲ፣ ተባረክ።
Thank you ዋንጋሪ፣ ከልብ አመሰግናለሁ። ዋንጋሪ። የምታድጉ ህፃናቶች በደንብ መስማት ያለባቸው በተደጋጋሚ የምናገረው፣ በእርግጥ ብዙ ጊዜ ስናገር ምናልባት እንደሰማችሁት
አስወጣኝ፣ አስወጣኝ።
ቴዲ፣ ተራው ግን የኔ ነው መሰለኝ።
እሺ፣ ወደ አንተ ነው። እሺ፣ አይ አዲስ ስለገባ እሱን እንስማውና ወደ አንተ እመጣለሁ። ችግር የለውም።
ለምጠብቅበት አንድ 2 ደቂቃ ልመርቀኝ ነው ማለት ነው።
ኢትዮጵያ አራት የሙዚቃ ቅኝቶች አሉልን። ባቲ፣ አንቺሆዬ፣ ትዝታ፣ አምባሰል። አንቺሆዬ ከተያዘልህ በሙዚቃ ውስጥ ያላችሁ ሰዎች በአንቺሆዬ style ነው የምትጫወተው። ባቲ ከሆነ ባቲ ነው። ትዝታ ከሆነ ትዝታ ነው። ቅኝቱ ትዝታ ሆኖ አንቺሆዬ አትጫወትም። ጥመቱ ከላይ ነው። እኔ እስማማለሁ። ቅኝቱ የብሔር ፖለቲካ ከሆነ አማራውን ሄደህ የብሔር ፖለቲካ አታቀንቅን ልትለው አትችልም። ኦሮሞ ልትለው አትችልም። ትግራዩ ልትለው አትችልም። ቅኝቱን ማስተካከል አለብን። በጋራ እዛች ሀገር ላይ መኖር ካለብን ቅኝቱ መስተካከል አለበት። ጠማማ ትውልድ እየተፈጠረብን ነው። በጣም brilliant ወጣቶች፣ እውቀት ያላቸው ሰዎች በብሔር ፖለቲካ ውስጥ ቦታ የላቸውም። የብሔር ፖለቲካ የሰነፍ መሰብሰቢያ ነው። ያላዋቂዎች መሰብሰቢያ እየሆነ ነው። Just ብሔርን ትጠራለህ፣ ትገባለህ፣ በቃ ትሾማለህ፣ ስልጣን ታገኛለህ። እነዚህ የተማሩ ልጆች፣ የተማሩ ወጣቶች እንዴት ነው የሚገቡት? እንዴት ነው ስልጣን የሚይዙት? Problem ተሰጥቶ ለእኔና ለአንተ እዚህ problem ተሰጥቶ problem solve አድርገህ መመረጥ አለብህ። ችግር ፈቺ መሆን መቻል አለብህ። ይሄ መሆን አለበት ብዬ አምናለሁ። ቅኝቱ በጣም መስተካከል አለበት እንደ ሀገር መኖር ከፈለግን። ለዚህ ደግሞ ይሄ መጠየቅ ያለባቸው አካላት እንዲህ ቋንቋችን እንዲደበላለቅ የአንበሳውን ድርሻ የሚወስዱ ሰዎች ዛሬም እየመጡ ነው። እንደገና ዛሬም በእኔና በእናንተ እድሜ ለመምከር እየመጡ ነው። ይሄ የእኛን መሞት ያሳያል። የ80 ዓመት ሰውዬ እድል ደጋግማ የሰጠችው ሰውዬ፣ ደጋግሞ የሞከረ ሰውዬ፣ በእኔና በእናንተ ህይወት የተጫወተ ሰውዬ ድጋሚ ተሳስቻለሁ ብሎ ሲመጣ እየተቀበልነው ነው፣ እየሰማነው ነው። የኔና የእናንተስ ሀሳብ እንደ የኔና የእናንተስ የንባብ ደረጃ፣ የኔና የእናንተስ ፍልስፍና ምን ዋጠው? እሺ መቼ ልንሞክረው ነው? የ80 ዓመት ሰውዬውን ፍልስፍና እስኪሰለቸን ድረስ እየተገበረብን ማለት ነው። ከዚህ መውጣት አለብን። ከዚህ ለመውጣት ብዙ አይነት መንገዶች አሉ። የመጀመሪያው ራሳቸው opinion leader ኦች ማይወጡ ከሆነ ከፋፍላቸው እርስ በርስ ታባላቸዋለህ፣ እዛው ትጠፋታለህ እንጂ አንተን እያስታመሙ እንደዚህ ወደ ሰላም የምትመጣም እኮ ድጋሚ ስለ የብሔር ፖለቲካ install ስለማድረግ ነው እኮ የምትመጣው እኮ። ገበሬውን ህይወት ለማዘመን አይደለም የምትመጣው። ይሄ ዲሞክራሲያዊ ስርዓት እናስፍን ብለህ አይደለም የምትመጣው። ትውልዱ በቴክኖሎጂ የዘመነ እንዲሆን ላድርገው ብለህ አይደለም የምትመጣው። ከዚህ ቀደም ከነበረው ከፋፋይ ሀሳብ ብሶብህ ነው የምትመጣው። No ማለት አለባችሁ። Brilliant የሆናችሁ፣ smart የሆናችሁ የትግራይ ልጆች አላችሁ። Smart የሆናችሁ የአማራ ልጆች አላችሁ። Smart የሆናችሁ የኦሮሞ ልጆች አላችሁ። አእምሯችሁን ተጠቅማችሁ የተሻለ ሀሳብ ማፈንጨት አለባችሁ። አሁን እኮ ከሽፈን ከሽፈን ነው ማለት ነው የአቦይ ስብሐትን ወይም ደግሞ ከክብር ጋር የመራራ ጉዲናን ወይም ደግሞ የአንዱን ሽማግሌ ሀሳብ እኮ የምንሰማው ወይ እኛ ከሽፈናል ማለት ነው። ጎበዝ፣ ከመሞታችን በፊት የራሳችንን ፍልስፍና ህዝባችንን ታሳቢ ያደረገ፣ ይሄ ቅድም ያሳየኋችሁ ወገናችን ወደ የመን ሲሰደድ 70 ወገናችንን ዛሬ አጥተናል። ነገም ይቀጥላል። ይሄ ህዝባችን ከገባበት እጅግ እጅግ አሳዛኝ ድህነት እንዴት ነው የምታወጣው? እንዴት ነው የምናወጣው?
የብሔር ፖለቲካ ሊያወጣን አልቻለም። ጭራሽ መከራችንን አባሰብን። ስለዚህ እየጎመዘዘህም ቢሆን እግዚኦ ብለህ ራስህ እንድትለቅ መደረግ አለበት ብዬ አስባለሁ። ከለቀክ ትለቃለህ ራስህ፣ ካለቀክ ግን ራስህ እርስ በርስ ስትባላ ደክሞ እጅ ትሰጣለህ። ያ ነው እየሆነ ያለው። የብሔር ፖለቲካ አቀንቃኙን ሳይጨርስ አይቆምም። በነገራችን ላይ የብሔርን አጦዘ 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 አማራ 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 ስትል ትናንሽ ጎሳዎችን feed እያደረግክ ነው በውስጥ ያሉትን። ኦሮሞ ኦሮሞ ስትል ትንንሽ ጎሳዎችን እየመገብክ ነው፣ ጥርስ እያወጡብህ ነው። ትግራይ ትግራይ ስትል ከስር ያሉ ትንንሽ ጎሳዎችን እያወጡብህ ነው። አንተ ትግራይ ብለህ ሌሎችን ጎሳዎችን ብሔራችሁን አትጥሩ፣ ማንነታችሁን አታንጸባርቁ ልትላቸው አትችልም። ትልቁን ብሔርተኝነት ስትመግብ ትንሹም ጥርስ እያወጣብህ እንደሆነ ማወቅ አለብህ። የምናገረው ነገር ይገባል። ስለዚህ ለራስህ ስትል ከዚህ እሳቤ ወጣ። በተለይ በተለይ እውቀት ያላችሁ ሰዎች የብሔር ፖለቲካ ውስጥ እናንተ ገብታችሁ መታየት የለባችሁ። ምክንያቱም የብሔር ፖለቲካ የሰነፎች መሰብሰቢያ ዋሻ ስለሆነ ማለት ነው። I'm sorry ይሄን በማለት። እሺ፣ ይሄን ስል የብሔር ፖለቲካውን ነው፣ ብሔሩን አይደለም። ብሔርተኞች በነገራችን ላይ ትልቁ quality ያቸው ቶሎ ብለው የመጠምዘዝ quality አላቸው። ማወቅ አለባቸው፣ መጠንቀቅ አለባቸው። እንዴት እንደምታናግሯቸው ራሱ ካላወራችሁ ያጠፏቸዋል፣ ያጠፏቸዋል። ለማሸማቀቅ የሚጠቀሙትን ቃል ታውቃላችሁ። ስተቿቸው ጠልነህ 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 ማይል ብሔር የለም። ስለዚህ systematically ነው እነዚህን ሰዎች መቆርጨም ያለባችሁ። መቆርጨም ስላችሁ ወደ ትክክለኛው መድረክ እንዲመጡ ለማለት ለማስቻል ነው። Thank you ስለሰማችሁኝ። Tap tap እያደረጋችሁ አሁን ዝም ላለው እንሰማዋለን። ዝም ላለው ከዛ ወደ ፎረም እንመጣለን። አንዴ እሱ ልስማና ወደ ፎረም እንመጣለሁ። ይሰማል? ዝም ላለው ዝም
ይሰማል። ቴዲዬ ሰላም ነው?
አለው። እግዚአብሔር ይመስገን። ውይይቱን ሰምተሃል? ሲያወሩት የነበረውን ጉዳይ?
Yeah፣ ቅድምም ስራ ላይ ስለነበርኩ ወጥቼ ነው እንጂ ታችሁኝ እያዳመጥኩ ነበር። እንግዲህ ከሞላ ጎደል አዳምጫለሁኝ። አሁንም ሲናገሩ የነበሩትን እያዳመጥኩ ነበር። ወደ ሀሳቤ ልምጣ።
አንድ ደቂቃ ስጠኝ ልውሰድብህ። በፈጠነ ፈጠን ብዬ ልናገር። አዳዲስ request ለላካችሁ ሰዎች ይርጣቸው ትገባለህ፣ ትወጣለህ፣ ትገባለህ፣ ትወጣለህ። ወይ ኔትወርክ ነህ ወይስ ምንድን ነው? ለሽንት ስትሄድ እኮ እዛው ላይ አስቀምጦ መሄድ ትችላለህ። መውጣት የለብህም። ተቀል ነው፣ አውቄ ነው። አዲስ ለገባችሁ ሰዎች request ልካችሁ ስትገቡ እያወራን ያለነው 70 ኢትዮጵያውያን በየመን ባህር ሲሳይ ሆነዋል፣ ሞተውብናል። እነዚህ ስደተኛ ኢትዮጵያውያን እነዚህ የሚሞቱት በምን ምክንያት ነው? ወደ የመን ነው የሚሰደዱት። የየመናውያን ወደ እኛ እየመጡ ባሉበት እኛ ዜጎቻችን ወደ የመን እየሄዱ እየሞቱ ነው። አያስገርምም? የእነዚህ ምስኪን ኢትዮጵያውያን ስደተኞች ሞት የሚያበቃው መቼ ነው? ወገኖቻችን ሞት የሚያበቃው መቼ ነው? ከሟቾች መሃል ኦሮሞ አለ፣ አማራ አለ፣ ትግራይ አለ፣ ሁሉም ብሔር ብሔረሰቦች አሉ። እነዚህን ድሃዎች ችግር ህይወታቸው የምንለውጠው እንዴት ነው? የፖለቲካ የእጅ ስራ ውጤቶች ናቸው አይደለም? ሀገራቸው ቢደላቸው ኖሮ አይሰደዱም ነበር። ይህን ጉዳይ እንዴት ታዩታላችሁ ነው የመጀመሪያው። ሁለተኛው የኦሮሞ ምሁራን ዋሽንግተን ላይ፣ ሲያትል ዲሲ ላይ ተሰብስበው መክረዋል። መክረው ባለ 7 ባለ 8 ነጥብ አቋም መግለጫ አውጥተዋል። በእነሱ ትንታኔ transitional ወይም ደግሞ የሽግግር ጊዜ ቅርብ ስለሆነ ሁላችሁም ተዘጋጁ። ሲያትል ዋሽንግተን ላይ ተሰብስበዋል። ተዘጋጁ ብለዋል። እነሱ እንደሚሉት የኦሮሞ ምሁራኖች አሁን ያለው መንግስት ያበቃለት ነው። ባለፈው ተነጋግረን ነበር። ባለፈው ስናወራበት ነበር በዚህ ጉዳይ ላይ። እነሱ እንደሚያወሩት ይሄ መንግስት ያበቃለት ነው። በቃ ለሽግግሩ መዘጋጀት አለብን ብለው እንደሚጽፉት የመንግስት በቃ ወረዳ ያብቅቶለታል። እነዚህ ወደ ስልጣን የሚመጡ ከሆነ ምንድን ነው የተለየ ሀሳብ ይዘው የሚመጡት? በተለይ ይህን መጠየቅ ያለበት የኦሮሞ ወጣት ነው። ምንድን ነው የሚጠይቁት? እነ ጀዋር መሐመድ ምንድን ነው የሚያመጡልህ? Okay፣ ችግርህን ነግረዋል። ችግር ውስጥ ነው ያለው ብለዋል። በታሪክም በአይነትም በይዘትም አይተው የማታውቀው መከራ ውስጥ ገብተሃል ብለዋል። Okay፣ ገብቻለሁ ብለሃል። ከገባሁበት ችግር እንዴት ነው የምታወጡኝ? የመፍትሄ ሀሳባችሁ ምንድን ነው ብለህ ጠይቃል ወይስ የእነሱ የመፍትሄ አካል ምንድን ነው? የመፍትሄ ሀሳባቸው ምንድን ነው? ኦነግ ከ1974 ጀምሮ ስትታኮስ ነበር። 50 ምናምን ዓመት፣ አሁን 2005 ነው ያለ ነው። 50 ምናምን ዓመት ስትታኮስ የነበር ታጣቂ ቡድን ምንድን ነው ያሳካው? እንዴት አንድ ታጣቂ ቡድን 50 ምናምን ዓመት ይዋጋል? መጠየቅ አለብን። የሚተክሉልስ እንዴት አሁን በብሔርተኝነት ተከፋፍለናል፣ ጓዳ ጎዳችንን እያልን ሳሉን ረሳው ሲሉ የነበሩ ሰዎች ናቸው። Okay፣ 4 ኪሎ ሲገቡኝ ሰዎች ጓዳ ጓዳችንን እንዳናይ ሳሎን ሳሎኑን እንድንል ምንድን ነው ይዘውልን የመጡት? ኢትዮጵያን ከፍ ከፍ የሚያደርግ ነው ወይስ የአማራውን ማህበረሰብ ኦሮሞ ላይ የሚያነሳሱ ሰዎች ናቸው? ኦሮሞን አማራው ላይ የሚያነሳሱ ናቸው። ትግራዩን አማራ ላይ የሚያነሳሱ ናቸው። አንዱን ብሔር አንዱ ላይ የሚያነሳሱ ናቸው። ምንድን ናቸው እኚህ ሰዎች? መጠየቅ አለብህ። ሳታላምጥ ዝም ብለህ መዋጥ የለብህም። መንግስት ዜጎቻችን በዚህ ደረጃ እየተሰደዱ ከሆነ፣ የባህር ሲሳይ የሻርክ ትራፊ እየሆኑ ካሉ የአንተ ሀገር የማስተዳደር ድክመት ነው። ኢትዮጵያ አጓጊ ሁኔታ ላይ ነው ያለችው። እንትን ኤክስፖርት እያደረግን ነው፣ ስንዴ፣ ጤፍ ያሉትም የተሰደዱትም እየመጡ ነው እያላችሁ ነው በዜና የምትነግሩን። ዜጎቻችን እየተሰደዱ በዚህ ደረጃ ላይ ያሉት ለምንድን ነው? እነዚህ ነው እያነሳን ያለ ነው። በዋነኛነት የምትሄዱበት እነዚህ ጉዳዮች ናቸው። Tap tap እያደረጋችሁ ላላችሁ ከልብ አመሰግናለሁ። ሳወራ አንዳንድ ጊዜ የቃላት ግድፈት ሲፈጽም አፉ በሉኝ። ለምትሰጡኝ እርማት ከልብ አመሰግናለሁ። የቁጥሮች መሳሳት፣ የከተማ መቀያየር ምናምን ካለ እሱን ታስተካክሉኛላችሁ። ቅድም ስናገር የበሽር አልአሳድን እንደዚሁ የየመን መሪ አድርጌ ተናግሬያለሁ። የሶሪያውን መሪ ነው። ስለዚህ እሱን አስተካክዬላችኋለሁ። አሁንም ስናገር የቃላት ግድፈቶች ካሉ እሱን ከግምት እንድታስገቡ ይሁን። እሺ፣ ወደ ዝም ላለሁ እንሄዳለን። ሌሎቻችሁ tap tap ታደርጋላችሁ፣ copy link share ታደርጋላችሁ። 7 ደቂቃ አለ ወንድሜ።
Thank you ቴዲዬ፣ አመሰግናለሁኝ። በመጀመሪያ አንተን አመስግኜ ብጀምር የተሻለ ነው የሚሆነው። ምክንያቱም ብዙ ጊዜ ከታች ሆኜ አንተን እከታተላለሁኝ። ያን ያክል ብዙ እንትን ወደ እንትን ባልልም ሁሌም ያንተን ፕሮግራም በቃ ስራ ከሌለኝ የታች ሆኜ እከታተላለሁ። ምንም ይሁን ምን በምታደርጋቸው ነገሮች ለህዝብ የምታደርገው ጥንቃቄ እኔ ከምንም በላይ በቃ እኔ ምስጋና በራሱ ቃል የማይገልጸው ነው ብዬ ነው የማስበው። ምክንያቱም ምንም ይሁን ምን እዚህ ሁሉ ያደረሱን ፖለቲከኞች ውስጥ ገብተው እንትን ቢሉንም ህዝባችን ግን መከበር ባለበት ልክ መከበር አለበት ብዬ አምናለሁና እኔም የኔም እምነት እስከሆነ ድረስ በጣም ነው የማመሰግነው። እንዲነኩብህ አትፈልግም በቃ ምክንያቱም ፖለቲከኛ ከህዝብ ውስጥ ነው የሚወጣውና ፖለቲከኛውን ነጥ ለመምታት እንጂ ህዝብን ጨምሮ አንዳንድ የሚመታበትን መንገድ እኔ ብዙም እንትን ስለማልለው እኔ thank you ነው ልልህ የምችለው። በመጀመሪያ ቴዲዬ ወደ ነጥቤ ስመጣ በመጀመሪያ በውሃ ላይ በጀልባ ህይወታቸው ላለፉት ወገኖቻችን እውነት ለመናገር ቃል የለኝም። ነፍሳቸውን ይማር ነው እንግዲህ የተገኙ 70ዎቹ ናቸው እያልክ ነው፣ ያልተገኙም ደግሞ ገና አሉ እየተባለ ነውና እንደው እግዚአብሔር አምላክ ምልህ እንትን ሊሉ አይደለም፣ ግን ስጋቸው በመልካ በሰላማዊ መንገድ ያርፍ ዘንድ የቀሩትም እንዲገኙ ነው። ቤተሰቦቻቸውንም እግዚአብሔር ያጽና ነው የምለው ልል የምችለው። ከዛ ውጭ ግን አሁን ለዚህ ሁሉ ችግር እንግዲህ ለየትኛውም ሀገራችን ላይ እየተፈጠረ ላለው ችግር ዋናው የመጀመሪያው ትልቁን አንበሳውን ድርሻ የሚወስደው ችግሩ ፈጣሪው TPLF ነው ብዬ ነው የማስበው። እኔ ለእኔ ነው፣ ምናልባት ለሌሎች ላይሆን ይችላል። ወንድሜ ደግሞ TPLF ማለት የትግራይ ህዝብ እንደሆነ አድርጎ ነው አሁን ያወራውና በተአምር የሚል ነገር እየሰማሁት ነው። ለዚህ ሁሉ ለተዳረገብን 7 ዓመት ሙሉ ጦርነት ለገባንበት ጦርነት እኮ መሰረቱ cause ኡ TPLF ራሱ ነው። TPLF ነው ለዚህ ሁሉ መከራ የዳረገን። ወንድሞቻችን እህቶቻችን በባህር እዚህ ሁሉ መከራ እንዲገቡም ካደረጋቸው cause ኡ እሱ ነው። ስለዚህ አሁንም TPLF ልክ አይነኬ የእግዚአብሔር ቃል አስመስሎ የሚናገር ሰው አለና እንደ እውነት ለመናገር እግዚአብሔር ይቅር ቢለው ህዝብን ወክሎ መናገርም የለበትም። እኔ ግልጽ ሆኜ መናገር የምፈልገው ህዝብን ወክሎም ባይናገር ይሄ ድርጅት ኢትዮጵያን ውጥንቅጧን ምስቅልቅሏን ያወጣትኝ አሁን ለገባንበት አማራ ክልልም በለው የትኛውም ቦታ ላይ ለሚሞተው፣ ለሚታረደው፣ ለሚሰቃየው፣ ለሚታሰረውም ጭምር የአንበሳውን ድርሻ ማን ይወስዳል ካልከኝ TPLF ነው። ሲቀጥል ደግሞ ትመጣለህ ወደታች ኦነግ አለ፣ ብልጽግና፣ ሌላውም እንደየድርሻው ፋኖም ጭምርም ተጠያቂ የሚሆንበት አግባብ አለ። መልአክ ነው ልትለው አትችልም። የፋኖ ደጋፊ ነኝ ግን ፋኖ ሁሉ እውን ታጋይ ነው ካልከኝ ምናልባት ፋኖ ሁሌ መልአክ በቃ አለ አይደል ንጹህ ታጋይ አድርገው የሚያስቡ ሰዎች ካሉ እሱም ሌላ ስህተት ነው። አንዳንዴ መተቸት ያለበትን መተቸት፣ እውነት ትክክለኛው መንገድ እየተካሄደ ከሆነ ደግሞ ትክክለኛው መንገድ መናገር ነው። ሌላው ቅድም ጀኔራል የሚለው ወንድሜ ወጣቶች ለምን ወደ ውጭ እንደሚሄዱ በህገወጥ መንገድ አይገባኝም አለ። ብልጽግና ወይም የኔ ፓርቲ አለ ሁሉን ነገር ጠረጴዛ ላይ አስቀምጦላቸዋልኝ። የስራ እድል ፈጥሯል። ፓስፖርት ማግኘት ይችላሉ። Immigration office ኦች በየወረዳው ተከፍተዋል የሚልም ደግሞ ሰማሁኝ። በጣም ያሳዝናል። እኔ ቴዲ አንድ የገበሬ ከእጅ ወዳፍ የሚኖር፣ አሁን እነዚህ ባህር ላይ ሞቱ ከሚባሉ ሰዎች ውስጥ አርሶ የማይበላ ምንም ንብረት የሌለው ብትቆጥር ከ100 ምናምኖቹ 10 ወይም 20 ሰዎች በትክክል ጥሩ ቤተሰብ እንደው ምንም ይሁን ምን በሀገራቸው እንደ ማንኛውም ሰው በልተው ሊያድሩ ይችሉ ካልሆነ በስተቀር ሌሎቹ መብላት የማይችሉ ናቸው። እነኚህ ሰዎች ፓስፖርት ለማውጣት ሂደው እንግዲህ አስበው 5 ወር ጠብቀህ 30,000 ብር ከፍለህ ነው ፓስፖርት የምታወጣው። እሱም ደግሞ ሰው ኑሮ የምታደርገው ከሆነ ነው። እኔ ቴዲ ይቅርታ አድርግልኝ፣ በቅርብ በሆነ አጋጣሚ ኢትዮጵያ immigration office ሄጄ ነበር። የሚሰራው ስራ እዚህ ላይ ከአጀንዳው እንዳልወጣብህ ስለፈለግኩ ነው። የሚሰራው ስራ እጅግ ዘግናኝ ነው። በቃ እኔ ኢትዮጵያዊ ነኝ ወይስ አይደለሁም እስክትል ድረስ የምትሸማቀቅበት ነው። በጣም ጸያፍ የሆነ ስድብ፣ ጸያፍ የሆነ ስድብ የምሰማበት immigration office ነው ያለ። እሱን ነው እንግዲህ ሁሉ ነገር ተመቻችቶላቸዋል። እናንሱ ስለተመቻቸው የነሱ on time ፓስፖርትም ምንም ምንም የፈለጉትን ነገር ጠይቀው ስለተሳካላቸው እነዚህ በረሃ ላይ የወደቁ፣ እነዚህ ባህር ላይ የወደቁ ወንድሞቻችንም በዚህ ልክ access አግኝተው በህጋዊ መንገድ ወደ ስራ ወዳለበት ሀገር ይሄዳሉ ብሎ ማመን በጣም ይከብዳልኝ። የዚህ የስራና ምንድን ፈጠራ የሚባለው ሚኒስቴር መስሪያ ቤት አይናው እኔም አይቻለሁኝ። ግን የሚገርም ነገር እነሱ ከሚሰሩት ይልቅ እዛው አዲስ አበባ ውስጡ ነው ማለት ነው። አዲስ አበባ ውስጥ ነው። እኔ ቴዲ ከፈለክ እንትኑን እልክልሃለሁ። እነዚህ ህገወጥ የሚባሉት ማለት ነው ገበሬዎችን እንዴት እንደሚያሰቃዩቸው ቲክቶክ ላይ ይወጣሉ። እንዲህ እንዲህ ቪዛ ሰርተን ወደዚህ ሀገር እናሻግራለን ምን ምን ይላሉ። ሳታቅ ማለት ነው። አንተ በሌለህ በፓስፖርት ወጥቶልህ አንተ አሻራ ሳትሰጥ አሻራ ኦንላይን ሰጠህ ምን ብለህ ምን ብለህ ፓስፖርት ተሰርቶ ቪዛ ተመቶልሃልና ትባላለህ። ሄደህ ሰዎችን ስትጠይቃቸው ምንድን ነው የሚሉ? No፣ ይሄን ያህል ብር ክፈልና እኔ ትኬት ሁሉ ተልኮልኝ አይቻለሁ። ያንን የሚሰሩት እዛው አዲስ አበባ 4 ኪሎ ውስጥ ያሉት ሰዎች ናቸው። እዛው ተቀምጠው ነው ይሄን ስራ የሚሰሩትኝ። ከነዚህ ሰዎች ጋር ነው ታዲያ እንዲያው ትክክለኛ አሰራር ተዘርግቷል። ወጣቱ ይሄንን የሚባለው በዚህ መንገድ ነው? No፣ ሊሆን አይችልም። ሌላው የ TPLF እና እኔ ከመጀመሪያውም ጦርነቱ የመጀመሪያው ጦርነት ራሱ የ TPLF እና የብልጽግና ጦርነት
አንዴ ቃል
አግባብ ነው ብዬ አላምንም ነበረ። ከመጀመሪያውም ራሱን የቻለ system ነበረው። TPLF እና ብልጽግና ያኔም አልተጣሉም፣ አሁንም አልተጣሉም ባይ ነኝ እኔ። የባህር በር ያስፈልገናል ካልክ ማለት ነው መጀመሪያ መግባባት ያለብህ ወደ ባህር በሩ ልትሄድ ስትል ማንን አገኛለሁ ነው። ማን ጋር ነው የምታገኘው? በመሀል ሳንዱች ሊደረግ የተፈለገ አካል አለ። እሱ ማን ነው ካልከኝ አማራው ነው ሳንዱች ሊደረግ የተፈለገ፣ አብሮ አግዞ የባህር በሩ ሁላችንም።
በጣም ብርቱ ነገር ነው የነካው እዛ ጋር። ቆይ ይሄ አሪፍ አሪፍ ሴራ ነው። አማራ መቼስ ሴራ ሲተነትንም ሲጎነጉንም ታውቃላችሁ፣ በፖለቲካ ውስጥ በጣም ጎበዝ ናቸው። ካላያችሁት angle ያሉ ብዙ ጊዜ ሁለቱም ሲጣሉ መጀመሪያም አልተጣሉም ውሸት ነው ብለሃል እና ይህ በጣም ቁልፍ ነገር ነው። እና ምንድን ነው አላማቸው? ከጸቡ ጀርባ ከጦርነቱ ጀርባ ምንድን ነው ያለው ታዲያ? ህዝብ መቀነስ ፈልገው ነው? ማሳካት የፈለጉት እንትን ስላለ ነው? ሴራው ምንድን ነው ታዲያ?
Thank you ቴዲ። አማራ በፊትም TPLF እያለም ጥያቄ አለው። እንግዲህ ታውቀዋለህ፣ አንተም ምናልባት የሚዲያ ሰው እስከሆንክ ድረስ ታውቀዋለህ። ጥያቄ አለን፣ ትልቅ ጥያቄ ማለት ነው። በጣም ሊመለስ ጫፍ ላይ የደረሰ ጥያቄ ነበረን። እሱ ጥያቄ ብልጽግና መጥቶ እንዲህ በቀላል ነገር እንደማይመልሰው ያውቃል። ጦርነቱን እኮ ማስቀረት ይቻላል ቴዲ። ሁሉ ነገር በእጅ ነው ያላል፣ ስልጣን በእጅ ነው ያለ፣ ሁሉ ነገር በእጅ እያለ ተደራድረህ የመጨረሻው የተቋጨው በድርድር አይደል እንዴ? ስለዚህ ሰው ሳይሞት መቋጨት አትችልም ነበር? ይቻል ነበር። እሱን ማድረግ ስላልተፈለገ ጦርነቱን ልክ ትግራይ ክልል የጀመርክ መሰለህ ስታበቃ የት ተቋጨ ካልከኝ አማራ ክልል ደብረ ሲና ላይ እኮ ነው መጥቶ የተቋጨው ጦርነቱ። ለምንድን ነው ወደ መጎተት ያስፈለገው? እዛው ትግራይ ክልል ላይ መጨረስ አይቻልም ነበር ነው? በቁጥር የትግራይ 5 ሚሊዮን ህዝብ ወይም እንግዲህ 5 ሚሊዮን ህዝብ አይደለም የተዋጋው፣ የተወሰኑ 200,000 400,000 ሊሆን ይችላል። እነዛን መላ የኢትዮጵያ ህዝብ ነው እንግዲህ ዝመት ተብሎ የጨፈጨፋቸውና በኪሳራ ደረጃ ስታሰላው ግን more ከሳሪ የሆነው more ተጎጂ የሆነው አማራው ነው። ስለዚህ ጦርነቱን ወደ ኋላ ሳብን የተደረገው አሁንም እሱ system ነው የሚታየኝ።
Okay፣ ትንታኔው እንዲህ ከሆነ መሀል ላይ እንዳልከው አማራው ለማስጨረስ ወይ ክልሉን ለማውደም ሴራው ይሄ ከሆነ ታዲያ እንዴት አንዳንድ የፋኖ አደረጃጀቶች እንደገና ከዚህ ስብስብ ጋር alliance እንፈጥራለን፣ ይሄ በጋራችን የመጣ የሰሜናውያንን ለማጥፋት የመጣ ነው የሚል አደረጃጀት ፈጥረው alliance የሚሆኑ፣ በእርግጥ ሁሉም ፋኖች አይደሉም የተወሰኑት። ለምን ታዲያ አብሮ ስለመስራት ታዲያ ለምን እንዴት ያወራሉ? በምን መርህ ላይ ተስማምተው?
ልመጣልህ ነው ቴዲዬ፣ እሱንም ይዤዋለሁ አብሬ። ልክ ነህ እንዳልኩ ነው። በቃ ብልጽግናም ሆነ TPLF፣ እኔ ሻቢያን ቢሆን ምንም እምነት የለኝም። ትልቁ target ኣቸው ያሰጋቸዋል። ሀገሬ የሚለው በዋናነት ኢትዮጵያ የሚል አካል አለና እሱን አካል አከርካሪው መምታት ተፈልጓል። እዚህ ላይ እኔ በግሌ እነሱ ወጥተው በትክክል alliance ፈጥረናል ከ TPLF ጋር እስካላሉ ድረስ አልቀበልም። ምክንያቱም ጥያቄ አላቸው። ቅድም ወንድሜ ሲናገር ነበር። ይሄ መሬት መመለስ አለበት፣ ይሄ ካልተመለሰ የሚል ጥያቄ አንስቷል። ይሄን የጠየቀው ደግሞ መሬቴ ነው ብሎ ደግሞ የያዘ ደግሞ አማራ ነው። የአማራ ፋኖ ደግሞ ከ TPLF ጋር ደግሞ alliance ፈጠረ የሚባል ነገር እየመጣ ነው። እኔ በበኩሌ የፋኖ መሪዎቹ ወጠው alliance ፈጥረናል እስከሚሉ ድረስ ግልጽ በሆነ ቋንቋ የምነግርህ አልቀበለውም ነው። ምናልባት አንዳንዴ ቴክኖሎጂ አለ፣ እየቆረጥክ ምን እያልክ ምን እያልክ ታመጣዋለህና ወጠው አዎ ከ TPLF ጋር alliance ፈጥረናል፣ ከዚህ በኋላ ትግላችን TPLF ጋር ሆነን ብልጽግና እንዋጋለን የሚል ነገር እዛው እስካልመጡ ድረስ እኔ በበኩሌ ይሄን አልቀበለውም፣ አላምንበትም።
Okay፣ እሺ፣ thank you። ዝም አይደለም። እሺ፣ ይሄው እዚህ ውስጥ እንግዲህ የምታዩቸው ከቅድስት፣ ከይርታቸው እና ከጀነራል ስሙሮ በሙሉ እዚህ ቤት አዳዲስ ሰዎች ናቸው። ከዚህ በላይ አዳዲስ ሰው እንዴት ላስገባ? አዳዲስ ሰው አስገባ፣ አዳዲስ ሰው አስገባ ብለው ነፍሴን ሊያወጡኝ ነው። ነገም ከነገ ወዲያም ለአዳዲስ ሰዎች ቤት እሰጣለሁ። ለነባሮቹ ርስታቸው እንዳይመስላቸው ማለት ነው። ብዙ ጊዜ ከኔ ጋር ሲቀመጡ ርስታቸው የመሰላቸው ስለቆዩ አዳዲስ ሰዎችን ድምፃቸው መሰማት ስላለበት ይኸው ያን እያደረግኩ ነው ያለሁት። አዳዲስ ሰዎች ሲመጡ እንኳን ደህና መጣችሁ። ትንታኔያቸው ደግሞ ስትመሰጡ አታስደንግጧቸው በ comment። የሰው ልጅ የተለያየ አይነት ሀሳብ አለው። በሀገራችን ላይ የፈለገውን የመናገር መብት አለው። አሁን ይሄ የአማራ ልጅ ነው። ለምሳሌ ተመሳስሎ የገባ ልጅ ቢሆን ኖሮ ሁሉንም መንጋውን ለማስደሰት ፈልጎ ፋኖቻችን ጻድቅ ናቸው ሲል ትሰሙት ነበር። ፋኖ መተቸት አለበት እያለ ነው። በነገራችን ላይ ትክክለኛ ፋኖ አማራዎች እንደዛ ናቸው። እኒህ ሰርገው ሲገቡ ግን በቃ እንደ አይስክሬም ነጋዴ ሁሉን ማስደሰት ስለሚፈልጉ መልአክ ናቸው ይሏቸዋል። ይኸው እንደዚህ አይነት ነገሮች መደመጥ አለባቸው፣ መለመድ አለባቸው ለማለት ያ ነው። Tap tap እያደረጋቸው thank you። ዝም እላለሁ። ከዛ መሄደው ወደ ቅድስት ነው መሰለኝ ነው ወደ ፎረም ነው።
የኔ ነው፣ የኔ ተራ ነው ቴዲ።
ወደ ፎረም ነው የሚሄደው።
ሁለት ሰው አሳልፍ ያለው።
እሺ።
እኔ እኮ አልተናገርኩም። አንድ ጊዜ ነው የደረሰኝ።
እና አመሰግናለሁ።
ከዛ ወደ አንተ ነው አመጣው ይርታቸው፣ ወደ አንተ እመጣለሁ።
እሺ፣ በጣም አመሰግናለሁ ቴዲ። ያው ብዙ ነገር ተነስቷል እንዳልከው፣ አንዱ እንኳን ዝም ካነሳው ነገር አንዱ funny ነገር ምን መሰለ ቴዲ፣ ጦርነቱ የውሸት ነው የሚሉ ሰዎች ምንድን ነው ስትላቸው ጦርነቱ እዛው የትግራይ ህዝብ እንደበላ ቢቀር ኑሮ ነበር እውነት ነው ብለን የምናምን። ድንገት ግን ድንበሩን ሲሻገር አይ ይሄ ነገር የውሸት ነው አልን ይለዋል። የጦርነቱ እውነተኛነት የሚጋለጥ እንጠለዋለን የሚሉት ህዝብ ላይ ጦርነቱ ዘው አልቆ ቢሆን ነበር። በጣም የሚያስቀኝ ነገር ግን ደግሞ የሚገርም እነ ስዩም መስፍን አስብ፣ በቀልድ የውሸት ጦርነት የውሸት ሲሞቱ ማለት ነው። እምልህ እስኪ የኢትዮጵያ ህዝብ እንዲያምን አንድ ሶስታችን በብሬን ግንባራችንን በርቀስ በርቀስ ስናርግ ብለው ሲሞቱ ማለት ነው። እምልህ አሁን አንዳንዱ ጉዳይ በጣም ቴዲ እውነት የሚመስል ምን መሰለ፣ በጣም absurd ከመሆኑ የተነሳ ታምራዊ ሲሆን logically ለመረዳት ስለሚያስቸግርህ እንደ defense mechanism ነው። ሶስተኛ የሚያነሱት ነገር ሰምተህ ከሆነ እንዴት 5 ሚሊዮን ህዝብ 100 ሚሊዮን ህዝብ ገጥሞ ይላል። ጦርነት ይኸውልህ ልክ እንደ እንትን ይሄ እንደ ጥምቀት በዓል ምናምን ድንጋይና ዱላ ይዘህ የምትገጥመው ነገር አይደለም። የአሜሪካ ህዝብ እኮ አፍጋኒስታን ታሊባን 55 ሺህ ሰራዊት ነው የነበረው። 21 ዓመት ሙሉ ተዋግቶ 1 ሚሊዮን ሰራዊት ያለውን የኔቶ ጭምር አስብ፣ 27 ሀገራት ጭምር ያሉበትን አፈርደቻ አብልቶ ታሊባን በ55 ሺህ ሰራዊት ነው ጠርጎ ያስወጣቸው 21 ዓመት ተዋግቶ ምልስ ሲያሸንፍ ነው። ምናልባት መሀል ላይ አፍጋኒስታን 20 ሺህ ተዋጊም አልነበረውም ከኔቶ ጋር ሲዋጋ። እና አንዳንዴ ጦርነትን practical አድርጎ ማሰብ ያስፈልጋል። እሱን ማለት ፈልጋለሁ። ከዛ ውጭ ቴዲ ቅድም ሰምተሃል። ያው ስደተኞች ምናምን እነ ጀነራል ህዝብ እየተሰደደ ያለ መንግስት ያመቻቸለትን መልካም እድል ለመጠቀም ስንፍናና ግብዝነቱ ስለያዘው ነው ሲሉ ትሰማለህ።
ቴዲ፣ በዚሁ ከቀጠለ የሀገራችን ሁኔታ ኢትዮጵያ ውስጥ የሚቀር ጀነራልና ይሄ በቀን ሁለት ጊዜ ማማ ወተት የሚጠጣው ዘንባባው ብቻ ነው። ሌላው በሙሉ ህዝብ እንደሚሰደድ ነው የምልህ። አንዳንዴ tragic በሆነ ነገር ላይ ሁሉ በዚህ መጠን እንደው መዘባበት ያሳዝንሃል፣ ስለ እውነት ማለት ነው። እኔ ኢትዮጵያ ውስጥ በስራ ምክንያት ተንቀሳቅሰህ ደልቶትና ፋፍቶ የምታየው ነገር አዲስ አበባ ምን መሰለህ ቴዲ፣ አሁን የኢትዮጵያ ህዝብ ችግር ልክ እንደ ድሮ ነው። የመንግስተ ሰማያት ማለፊያው መንገዱ እንደ ጭራ ተጉዘህ ነው የምታልፍ ድሮ ብሎ ቴዲ ሰው አላስፈራራህም? በልጅነት የመንግስተ ሰማያት መንገድ የፈረስ ጭራ ነው ይባል ነበር በተረትና በዛ ተንገዳግደህ ነው የምታልፍ። አሁንም የኢትዮጵያ ህዝብ ችግር በሙሉ በኮሪደር ልማቱ ያለፈ ሰው ነው የሚያልፍለት። ኮሪደር ልማቱ ያላለፈ ሎሽን ምናምን የሚቀባ ዘንባባና በቀን ሁለት ጊዜ እሽግ ወተት የሚጠጣ ዘንባባና እነ ጀነራል አመቻችተንለት አላይ ብሎ ነው ይሉሃል። ደላይን ገበሬው ድርቅና ማዳበሪያ ቸገረኝ ሲልህ የኮሪደር ልማቱ በብስክሌት ናና ሳርጋጥ የሚመስል ክርክር አለው። Anyways መዘባበት ነው የሚሆን ቴዲ። የኢትዮጵያ ህዝብም at least የምትመራው ህዝብም deserve ያደርጋል ብዬ አላምንም። ከዛ አንጻር fair ነው ብዬ አላምንም ቴዲ። ስለ እውነት ለምን መሰለህ፣ ብዙ ህፃናት ልጆች ዩኒቨርሲቲ ተዘግቶባቸው በየቤተሰቦቻችን በየመንደራችን እኮ እኛ እንኳ ያገኘነውን ቴዲ፣ እኔ አሁን 30ዎቹ አካባቢ ያለው ሰው ነኝ፣ 30ዎቹ አጋማሽ እና በእኛ እድል እንኳን እንዳልኩህ ይሄ ለውጥ ከመምጣቱ በፊት ተምረን የጨረስን ሰዎች አነሰን በዛም የአቅማችንን ወረቀቷን ይዘን ተፍ ተፍ ብለን ለመግባት፣ አሁን ዩኒቨርሲቲ እንኳን መግባት እንደ ጃንሆይ ጊዜ ከዞን ሶስት ተማሪ ብቻ እየጎተትክ እያስገባ ዩኒቨርሲቲ ራሱ ብርቅ በሆነበት ሁኔታ ተመርቀህም የስራ እድሉ ወታደር ከመሆን ውጭ ያለው አማራጭ ሁሉ በዚህ ደረጃ በጠበበበት ሁኔታ መዘባበት መልካም ነው ብዬ አላምንም። Anyways የሞቱት ሰዎች ያሳዝናሉ ብቻ ሳይሆን ቴዲ አሁን ሊሞት የተዘጋጀው ህዝብ ነው የሚያሳዝንህ። እኔ ጠይቀህ ቴዲ ትልልቅ ስራ የነበረው ሰው ሁሉ እንዴት ብዬ ከሀገር ልውጣ እንደሚል አውቃለሁ። እኛም personally እኔ በግሌ አንዴ ሁለቴ የሚያሰብኩበት ሁኔታ አለና ከዛ አንጻር ነው መታየት ያለበት ብዬ ነው የማስብ። Anyways ትግራይን በሚመለከት ብዙ ነገር ስለተባለ at least ጊዜ ለመቆጠብ ወደዛ ልመለስ። ትግራይን በሚመለከት ቴዲ ከብልጽግና ጋር ይኸውልህ አሁን የህወሓት ሰዎች በድሏቸዋል የሚሉን ብልጽግናዎች ስለሆኑ ነው። ቅድም ቴዲ እንዳልከው defensive የሚያደርገን። ሁለት ጊዜ ኪስህን ገብቶ ሞባይል የሰረቀ ሰው በሶስተኛው ቀን ቴዲ ሌባ ነው ብሎ ቢቀሰቅስ ቴዲን አንተ ከመግባት በፊት እኮ በልምድ የማውቀው ከዚህ በፊት ሁለቴ ኪሴን የበላኝን ሰው ነው የምጠነቀቅ። አሁንም ብልጽግና በዚህ 2-3 ዓመት በትግራይ ህዝብ ላይ ያስከተለውን damage ያየ ሰው ከብልጽግና ጋር ሽታዬ ሽታዬ እየተባባለ እንደነ ዋንጋሪ የትግራይ ህዝብ ምንጭ ሁሉ አቦይ ስብሃት ነው ምናምን ሲል ስሰማ፣ እኔ ደግሞ የአቦይ ስብሃት classmate የነበረው ጻድቃንም ቢሆን ብዙ ከአቦይ ስብሃት ስለማይሻል ጻድቃንን በአቦይ ስብሃት ለመለካ ብዙ interesting ም አይሆንም ቴዲ። Discussion ኑ ቅድም እንዳልከው defensive ያደርግሃል፣ healthy አይሆንም። ከዛ በኋላ at least ስለ እኔ አሁን ስለ አማራ ክልል ህዝብ ቴዲ ሂጄ ምን እንደማለት መሰለ፣ ሞንጀሪኖን ከፊት አሰልፈህ የአማራን ህዝብ ችግር አሁን ያለውን አረጋ ከበደን ሞንጀሪኖ ልትቀይርላቸው አስባለች ያልክ ቀን የአማራ ክልል ህዝብ defensive ይሆናል። ኦሮሞዎችም እኮ no no አዳነችን ባርከ በቁባይ ልተካላችሁ ያልክ ቀን አረረረረ ህወሓት የተመለሰ ቀን ምን እንደሚገጥመን ስለምናቅ ከ past experience ኣችን እንዲሁ ከነ አዳነች ጋር እየዛቀጥን ብንቆይ ይሻላል ነው የሚሉ። ቅድም አንተ እንዳልከው ነው። ስለዚህ at least legitimate የሆነ trust build ያደረገ አካል ነው እገሌም በገሌ ተኩ፣ እገሌ በገሌ ይሻላቸዋል የሚልህ እንጂ በ TPLF ተሳቦ ቴዲ እንዴት እንደተደቆስን አይተነዋል እኮ። ግማሾቻችን እንዳልኩህ አይ ጉዳይ እነ ጌታቸውን አሰፋ ነው የሚመለከት፣ እኛ ሰርቶ አደሮች ነን ብለን በተቀመጥንበት የወረደብንን ፍዳና ስቃይ ያየ ሰው ተመልሶ አሁን አይ አሁንም by the way የዛሬ 2 ዓመት ተሳስቼ ነው እንጂ ችግሬ ከደብረ ጽዮን ጋር ነው ያሉ ቀን ደብረ ጽዮንን ለይቶ የሚመጣ ዲሽቃ እንደሌለ ተረድተናል። ከዲሽቃው መሃል የተወሰነው ገበሬውን አፍሶ እንደሚጥል፣ የተወሰነው ህፃናትን በጣጥሶ እንደሚጥል ስላየን እሱ የሚቀርበትን መንገድ ሁሉ እንሞክራለን። ሳይቀር ከቀረ ግን ዲሽቃ ይዞ የመጣው ሰው ለይቶ የመግደል አቅሙ ደካማ ስለሆነ ብቻ ሳይሆን ለእንደዚህ አይነት ነገር ስላልታደልን በጠረጴዛ ዙሪያ ጉዳያቸውን እንዲጨርሱ።
አንድ ጥያቄ ላንሳልህ።
እሺ ቴዲ።
TPLF እንደው አስገዳጅ ነው በሚልም ሁኔታ እንውሰደውና እንደው ከአቅማቸው በላይ ተገደው ነው የሚለው ምን ቢያስገድዳቸው ነው ከዚህ በኋላ ወደ ጦርነት ሊገቡ የሚችሉት? እንደው ምንድን ነው ምክንያታቸው?